Hello hello ውድ ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንግዲህ እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል ለምታውቁት accounting እና የኢትዮጵያ tax system ምን ይመስላል የሚለውን ነገር ነው ያወቅኩት ለእናንተ share የማድረግበት ቻናል ነው። እንግዲህ በዚህ ቻናል እንግዲህ የተለያዩ ቪዲዮዎችን ሰርቼ አሳይቻችሁ ያውቃለሁ። እንግዲህ ዛሬ ወደ በተነሳንበት ርዕስ ከመግባታችን በፊት አዲስ የሆናችሁ ሰዎች ካላችሁ እዚህ የምትታየውን ቀይ ምልክት subscribe በማድረግ እንደዚሁም የደውል ምልክቷን all የምትለዋን በማድረግ የሚሰሩ ቪዲዮዎች ቶሎ ቶሎ በ notification መልክ እንዲደርሳችሁ ማድረግ ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት እንግዲህ ቅድም አንድ ጥያቄ ጠይቄ ነበር። እንግዲህ ምንድን ነው almost ወደ 40 ምናምን አካባቢ ሰዎች በ4 ሰዓት ውስጥ ማለት ነው ለመመለስ ሞክረዋሉ። እንግዲህ ጥያቄውን በተመለከተ መልሱ ምን ይመስላል የሚለውን ነገር ነው እንግዲህ ይዤላችሁ የመጣሁት። ጥያቄው ምን ነበር? አንድ ሰው በመኪና መለዋወጫ ዘርፍ ለመስራት የቤት ኪራይ ግንቦት 13 2014 ቢከራይ እና የግንቦት 28 ቀን ስራውን ቢጀምር፣ ሆኖም ግን ንግድ ፍቃድ ለማውጣት TIN number ኡን ሐምሌ 10 ቢያወጣ ንግድ ፍቃዱን ግን ሐምሌ 30 ቢያወጣ በየትኛው ቀን ነው የ2014ን ግብር የሚከፍለው የሚል ጥያቄ ጠይቄ ነበር። Almost ወደ 46% ኡ አብዛኛው 2014 ግብር ሊጠየቅ አይገባ የሚል መልስ ማለት ነው። ትክክል አይደለም መልሱ። ለምን አይደለም የሚለውን ነገር በደንብ አሳያችኋለሁ ማለት ነው። ምናልባት ያመለጣችሁ ሰዎች ካላችሁ የተለያዩ ቪዲዮዎችን ለማየት እዚህ ላይ የ playlist ላይ ገብታችሁ financial accounting በተመለከተ ሁለት ቪዲዮ የተሰራ ለጥያቄና መልስን ወደ ስምንት ጥያቄዎች አሉ። እንደዚሁም ደግሞ cost ን በተመለከተ ወደ ሰባት፣ የኢትዮጵያ tax ን በተመለከተ ደግሞ ወደ 37 ቪዲዮዎች አሉ። Accounting እና ፋይናንስን በተመለከተ አጠቃላይ part one ጀምሮ almost ብዙ part ነው ያለው፣ ወደ 49 ቪዲዮዎች አሉ። Peachtree ን በተመለከተ ወደ 41 ቪዲዮዎች የተሰሩ አሉ። እነሱ ቪዲዮዎች ገብታችሁ መመልከት ትችላላችሁ። እንግዲህ ቀጥታ ወደ ጥያቄው ስንገባ እንግዲህ ምንድነው አንድ በመሰረታዊነት ማወቅ ያለባችሁ ነገር፣ ጥያቄው እዚህ ጋር አሁን ስንት ነገር ነው የያዘው? አንደኛ የቤት ኪራይ ውል የተዋዋለበት ቀን ይለያል። ሰውየው ንግድ ፍቃዱን ስራውን ለመስራት ቤቱን የተከራየበት ቀን ሌላ ነው። የቤት ኪራይ ውል ከተዋዋለ በኋላ ደግሞ ስራው የጀመረበትም ቀን ቤት ኪራይ ከተዋዋለ ከተወሰነ ቀን በኋላ ነው፣ ግንቦት 28 ነው። እንደዚሁም ደግሞ ስራውን የጀመረው ደግሞ እንደዚህ አሁንም እንደገና ንግድ ፍቃድ ወይ ደግሞ TIN number ነው ንግድ ፍቃድ ያወጣው ስራውን almost ከጀመረ በኋላ ነው። መቼ ነው? ሐምሌ 10 ነው TIN number ኡን ያወጣው። Even TIN number ኡን ካወጣ በኋላ ንግድ ፍቃዱ ራሱ almost ከ20 ምናምን ቀን በኋላ ሐምሌ 30 ነው ያወጣው ማለት ነው። ስለዚህ እዚህ ጋር አሁን መሰረታዊ ነገር የሚነሳው TIN number ከወጣበት ቀን ነው፣ ቤት ኪራይ ከተዋዋለበት ቀን ነው፣ ወይንስ ንግድ ፍቃድ ካወጣበት ቀን ነው፣ ወይንስ ስራ ከጀመረበት ቀን ነው የሚለው አራት concept ነው የያዘው ማለት ነው። በየትኛው ነው አንድ ሰው ግብር ሊጠየቅ የሚችለው? ብዙ ጊዜ ብዙ ሰዎች ግራ ሲጋቡ ያለው። ስለዚህ ነው ይህን ጥያቄ ዛሬ ይዤላችሁ የመጣሁት ማለት ነው። አንድ ሰው በየትኛውም የገቢ ግብር አዋጅ ላይ ማለት ነው አንድም ቦታ አታገኙም ንግድ ፍቃድ ስላወጣ ግብር ይጠየቃል የሚል ወይ ቤት ኪራይ ስለተከራየ ግብር ይጠየቃል የሚል ነገር አታገኙም። በመሰረታዊነት አንድ ሰው ግብር ሊጠየቅ የሚችለው በአንድና በአንድ ነገር ላይ ብቻ፣ ንግድ ፍቃድ አወጣችሁም አላወጣችሁም፣ TIN number አወጣችሁም አላወጣችሁም፣ ገቢ ያመነጫችሁ መሆኑን በተጨባጭ እስከተረጋገጠ ድረስ ወይ ደግሞ ስራ መስራታችሁን በተጨባጭ እስከተረጋገጠ ድረስ በማንኛውም ሰዓት ላይ ንግድ ፍቃድ አወጣችሁም አላወጣችሁም ምን ትጠይቃላችሁ? ግብር ትጠይቃላችሁ ማለት። ስለዚህ በዚህ ጥያቄ መሰረት ይህ ሰውዬ አብዛኞቻችሁ እንደመለሳችሁ 2012 ግብር ሊጠይቅ አይገባም ያላችሁበት ምክንያት ገብቶኛል። ምክንያቱም ከሐምሌ በኋላ ነው፣ 2015 በጀት ዓመት ላይ ነው ንግድ ፍቃድ ያወጣው፣ በንግድ ፍቃዱ ሊጠየቅ ይገባል የሚል እሳቤ ነው የያዛችሁት፣ ግን አይደለም። ሰውየው መቼ ነው ስራ ገቢ ያመነጨው? ግንቦት 28 ነው። ስለዚህ ምንም እንኳን የቤት ኪራዩ ግንቦት 13 ቢከራይም ገቢ ግን ማግኘት የጀመረው ግንቦት 28 ነው። ስለዚህ ከግንቦት 28 ጀምሮ መልሱ ትክክለኛው መልስ ሊሆን የሚችለው ወደ 34% የመለሳችሁ ትክክል ናችሁ፣ B ነው መሆን የሚችለው ማለት ነው። ምክንያቱም ገቢ ካመነጨበትና ካመነጨበት ጊዜ ብቻ ነው። ምክንያቱም አንድ ሰው ግብር የሚጠየቀው ምን ባደረገው ነው? በሰራውና በሰራው ነው እንጂ ቤት ኪራይ ስለተከራየ ንግድ ፍቃድ ስላወጣ ሊሆን አይችልም ማለት ነው። ስለዚህ ይህን ነው ዛሬ ይዤላችሁ የመጣሁት። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ጥያቄ ካላችሁ comment ላይ ያስቀምጡልኝ። እንግዲህ እኔ ማግኘት ከፈለጋችሁ እዚህ ጋር about የሚለው ላይ ገብታችሁ ማለት ነው በቴሌግራም ቻናል፣ በፌስቡክ እንደዚሁም ብሎግ አለኝ። እሱም ላይ አንዳንድ የሚጻፉ ጽሁፎችን ማንበብ ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ሰላም ሁኑ። ቻው ቻው።